አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ።
የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት በሀገራችን ባለው ወቅታዊ ችግሮችና የሀጅ ጉዞን አስመልክቶ መግለጫ ሰጥተዋል። ኢትዮጵያውያን የሀጅ ተጓዦች የሚደርስባቸው ችግሮች ተቋቁመው እያለፉ መሆናቸውን የኦሮሚያ መጅሊስ ፕሬዝዳንት ሼህ ጀማል ሙሳ ገልጸዋል። ለደረሰባቸው እንግልትም ኦሮሚያ መጅሊስን ወክለው ይቅርታ ጠይቀዋል።
ዘንድሮ እንደ ድሮ ሳይሆን በጣም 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 አሰቃቂ ችግር ውስጥ ስለገቡ እኛ ህዝባችንን፣ ህዝበ ሙስሊሙን፣ የኦሮሚያ ህዝበ ሙስሊምና እንደዛውም የኢትዮጵያ ህዝበ ሙስሊሙን በሙሉ አስፈላጊውን ትብብር አለማድረጋችን ይቅርታ መጠየቅ እንወዳለን። እና ማንኛውም ሰው በተለይ ዘንድሮ ከአሁን በፊት 2 ዓመት ሀጅ ሳይሄዱ በኮሮና ሰበብ ይጓጉ ነበር ለሀጅ ብለው። ስንት ጊዜ ስንት ወተት ሽጦ፣ ወተት ነግዶ፣ ወተት ሽጦ፣ በወተት ብር አጠራቅሞ ሀጅ ይሄዳለሁ ብሎ የመጣ ሰው አለ። ይህ ሁሉ 183,040 ምናምን ብር ከፍሎ እንደገና 57,500 ጨምሩ ተብለው ጨምረው ያልሄዱ፣ እንዳውም ለሌባ ተጋልጠው፣ ለሌባ፣ ለብርድ፣ ለዝናብ፣ ለስንት ነገር፣ ለታክሲ እንደዛ ብዙ ችግር ውስጥ የገባችው እኛ የኦሮሚያ መጅልስ መጀመሪያ ሹራ ተደርጎ 6500 ለመጅልስ የኦሮሚያ መጅልስ ተገቢ እንዲደረግ የከፈላችሁ አንድም ብር ሳይጎድል ማለት ነው እንዲመለስ ወስነናል። እየተመለሰም ነው።
አክለውም በወለጋ ዞን በግፍ ለተገደሉ ዜጎች አላህ ጀነተል ፊርዶስን እንዲወፍቃቸው ገልጸው የአላህ ፍጡር የሆነ በሰውነቱ ብቻ ሊከበር እንደሚገባ አሳስበዋል። ይህንንም የንጹሐን ግድያ አውግዘዋል። ለዚህም ገለልተኛ ኮሚቴ ተቋቁሞ ወደ እርምጃ መገባቱን ሼህ ጀማል ተናግረዋል።
እኛ አሁን መግለጽ የምንወደው የኦሮሚያ መጅልስ ያለ አግባብ የተገደሉትን የሀገራችን ዜጋ ሙስሊምም ይሁን ክርስቲያንም ይሁን ሌላም ሌላም ይሁን የሰው ልጅ ያለ አግባብ በአሰቃቂ ሁኔታ እንደዛ ሲገደል የተሰማን ብሶት፣ የተሰማን ሀዘን ለመግለጽ ነው እኛ የምንወደው። እና ይሄ ነገር እንዳይከሰት፣ የተከሰተ ነገር ደግሞ እንዲያጣራ፣ በገለልተኛ አካል እንዲያጣራ መንግስትን እየጠየቅን፣ በተለይ በወለጋ አካባቢ ብዙ ብዙ ከመጠን በላይ የሆነ የሰው ግድያ እየተስፋፋ ነው። ሰው በሰውነቱ ክብር አለው። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا አለ አላህ سبحانه وتعالى። በኒ አደም የሆነ ሙስሊምም ይሁን ክርስቲያንም ይሁን ፈረንጅም ይሁን የሰው ልጅ ክብር አለው በፍጡር ማለት ነው።
ኢሰመኮ በወለጋና አካባቢው የተሰማሩ የመንግስት የጸጥታ አካላት የበለጠ እንዲጠናከሩ ሲል ጥሪውን አቅርበዋል። ኢሰመኮ ማንነት ላይ ያነጣጠረ ግድያ በአስቸኳይ መቆም እንዳለበትም አሳስቧል። በኦሮሚያ ክልል በወለጋ አካባቢ ያለው ማንነትን መሰረት ያደረገው የዜጎች ግድያ በአስቸኳይ ሊቆም እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። ኮሚሽኑ ትናንት ሰኞ ሰኔ 27 ቀን 2017 ዓ.ም በቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20ና 21 ተብለው በሚጠሩ መንደሮች በሚኖሩ አማራዎች ላይ ግድያ መፈጸሙን የሚያመለክቱ ሪፖርቶች እንደደረሱትም ገልጿል። የተገደሉ ሰዎችን ቁጥር ለማወቅና ስለ ግድያው ለመረዳት ከግድያው ተርፈው ከአካባቢው የሸሹ ሰለባዎችንና የአካባቢውን ነዋሪዎች እየጠየቀ መሆኑን የገለጸው ኮሚሽኑ ትናንት ጠዋት ቀደም ብሎ መፈጸሙን የጀመረው ግድያ በኦነግ ሸኔ አባላት መፈጸሙንም ነግረውኛል ሲል ኢሰመኮ በመግለጫው ላይ አስፍሯል። ግድያው ከማለዳ 11 ሰዓት ጀምሮ መፈጸሙን ከግድያው የተረፉ የጥቃት ሰለባዎች ለአሚኮ ገልጸዋል። የመንግስት የጸጥታ አካላት በስፍራው ቢደርሱም በሌሎች አካባቢዎች መጠለላቸውን ነዋሪዎቹ ለኮሚሽኑ ገልጸዋል። በስፍራው እየደረሰ ያለው ማንነትን መሰረት ያደረገ ግድያ በአስቸኳይ ሊቆም እንደሚገባ ያሳሰቡት ዋና ኮሚሽነር ዶክተር ዳንኤል በቀለ በአካባቢው የተሰማሩ የመንግስት የጸጥታ አካላት ግድያውን ማስቆም በሚያስችል መልኩ እንዲጠናከሩ ጥሪያቸውንም አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በወቅታዊና ሀገራዊ ጉዳይ ዙሪያ መግለጫ ሰጥቷል። በመግለጫው በድንገት መጥቶ ሕዝብን ከሚያጠቃው እኩይ አካል እኩል ዜጋውን የመጠበቅ ግዴታ ኖሮበት የማይጠብቀው መንግስት ተጠያቂ ነው ብለዋል። የማያባራ ስቃይ፣ የማይረጋጋ ነፍስ፣ ጽልመት የዋጠው የሰቆቋ ኑሮ፣ የማያሳርፍ ጭንቀት ተሸክመው እጅግ መራር ሕይወትን እንዲገፉ የተፈረደባቸው ወገኖቻችን ዛሬም የሰው አውሬ ስላገኛቸው እንዲሁም ጠባቂ ስላጡ ልባችን ክፉኛ አዝኗል ሲል ኢዜማ ፓርቲ ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም ተገቢውን እርምጃ በመውሰድ ዜጎችን ከአሰቃቂ ጭፍጨፋ የመጠበቅ መንግስታዊ ግዴታውን እንዲወጣ በተደጋጋሚ ሲያሳስብ እንደቆየም ገልጾ እንዲሁም መፍትሄ ያላቸው ምክረ ሀሳቦችን ሲያቀርብም መቆየቱን አስታውቋል። የህግ የበላይነት የማስከበር ኃላፊነት ከዕለት ተዕለት ጥያቄ ውስጥ እየገባ መምጣቱን በብርቱ ተናግረዋል። ከትላንትናው ዕለት ሰኔ 27 2014 ዓ.ም በቄለም ወለጋ አካባቢ በንጹሐን ዜጎች ላይ የተለመደ ተመሳሳይ አሰቃቂ ጭፍጨፋ በመፈጸሙ ማዘኑንም ገልጿል። መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩት ታጣቂዎች የፈጸሙት እንደሆነም ተገልጿል። ህወሓት ከዚህ በፊት በተደረገው ጦርነት ከተከሰተው ውድመት ትምህርት በመውሰድ ለሰላም ውይይት ዝግጁ መሆን እንዳለበት ሻለቃ አትሌት ኃይሌ ገብረስላሴ አሳሰበ። ሻለቃ ኃይሌ ገብረስላሴ በሰጠው አስተያየት እንደገለጸው የአገር ሽማግሌዎች፣ የሃይማኖት አባቶች በፌዴራል መንግስትና በህወሓት መካከል የተፈጠረውን አለመግባባት በሰላማዊ መንገድ እንዲፈታ ያደረጉት ጥረት በተለይ በህወሓት በኩል አዎንታዊ ምላሽ ባለማግኘቱ በተደረገው ጦርነት አስከፊ ውድመት ተከስቷል። በሀገር ደረጃ በጦርነቱ ምክንያት የተፈጠረው ቀውስ ከፍተኛ ቢሆንም በትግራይ ህዝብ ላይ የደረሰው እጅግ አስከፊ ነው ያለው ሻለቃ ኃይሌ ገብረስላሴ ከጦርነት ጥፋት እንጂ አንዳችም መልካም ነገር ስለማይገኝ ለሁሉም የሚበጀው አሁን የተጀመረው የሰላም ጥረት በአግባቡ መጠቀም ሲቻል ብቻ ነው ብሏል። ከጦርነቱ በፊት ከሀገር ሽማግሌዎች፣ ከሃይማኖት አባቶች ጋር በመሆን ወደ መቀሌ በመሄድ ከዶክተር ደብረጽዮን ገብረ ሚካኤል ጋር አለመግባባቶቹ በሰላማዊ መንገድ እንዲፈቱ በተደጋጋሚ ብዙ ጥረት ማድረጋቸውን ያነሳው ሻለቃ ኃይሌ ዳሩ ግን በህወሓት በኩል ቁርጠኝነት ባለመኖሩ ጥረቱ ፍሬያማ ሳይሆን ቀርቶ የብዙዎችን ሕይወት ያራገፈና የዘመናት ጥረት ውጤቶች የሆኑትን የሀገር ሀብቶችን ዶግ አመድ ያደረገ ጦርነት መከሰቱንም ጠቁመዋል። በወቅቱ የህወሓት ባለስልጣናት ትግራይን እንደ አንድ የኢትዮጵያ ክልል ሳይሆን እንደ አንድ አገር አድርገው ከማቅረባቸው በተጨማሪ ለውይይት የሚያቀርቡት ነጥቦች እንደ የአንድ ክልል ባለስልጣናት የስልጣን ገደብ ባለመሆኑ ድርድሩ እንዲመክን ትልቅ እንቅፋት እንደነበር የጠቆመው ኃይሌ አሁንም ቀይ መስመር ሰጥቶ መቀበል የሚሉ የቅድመ ድርድር ቃላቶች የድርድሩ ሂደቶችን እንዳያደናቅፉ ያለውን ስጋት ገልጿል። ኢትዮጵያ የውስጥና የውጭ ጠላቶች ኢላማ በመሆን ህዝቡ በተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታዎች ተጋላጭ በሆነበት በዚህ ጊዜ በየትኛውም የሀገሪቱ ክፍል የጦርነት ወሬ እንዳይሰማ አደራዳሪ አካላት መላው የኢትዮጵያ ህዝብና የኢትዮጵያ ወዳጆች የሰላም ውይይቱ ውጤታማ እንዲሆን የበኩላቸውን ሚና እንዲወጡም ሻለቃ አትሌት ኃይሌ ገብረስላሴ ጠይቋል።
በአቅርቦት ምክንያት የተፈጠረ ምንም አይነት የናፍጣ እጥረት የለም ሲል የኢትዮጵያ ነዳጅ አቅራቢ ድርጅት አስታወቀ። የድርጅቱ ዋና ስራ አስፈጻሚ አሁን ስላለው የናፍጣ አቅርቦትን በተመለከተ ባደረጉት ንግግር በአንዳንድ አካላት የነዳጅ አቅርቦት እጥረት እንዳለ የሚገለጸው ከእውነት የራቀ መሆኑን ተናግረዋል። አሃዳዊ መረጃ የያዘ ሰነድ መኖሩን ገልጸው አቶ ታደሰ ኃይለማርያም ከቀደሙት ወራት ሁሉ የበለጠ በዚህ ወር የናፍጣ አቅርቦት ተደርጓልም ብለዋል። አቶ ታደሰ አቅራቢ ድርጅቱ ከማቅረብ ባለፈ ለተቆጣጣሪ አካላት የተጫነውን የነዳጅ ዝርዝር የያዘ መልእክት የሚያደርስ መሆኑን ጠቁመው ምላሽ ግን እንደማይሰጣቸውም ገልጸዋል። አሁን ስላለው የናፍጣ ችግር በየደረጃው ያለው ተቆጣጣሪ አካል አስፈላጊውን ቁጥጥር እንዲያደርግም አደራ ብለዋል። ዋና ስራ አስፈጻሚው በያዝነው ሰኔ ወር ከዚህ ቀደም ይቀርብ ከነበረው ተጨምሮ በአጠቃላይ ከ9 ሚሊዮን ኪዩቢክ ሊትር በላይ ናፍጣ መቅረቡንም ተናግረዋል። የጥሬ ዕቃ አቅርቦት የቤትና የቢሮ ዕቃዎችን በሀገር ውስጥ ለማምረት አዳጋች አድርጎታል ተባለ። አርቲስት ሀናን ታሪክ በብራንድ አምባሳደርነት ያስፈረመው ብሩል ትሬዲንግ ኃላፊነቱ የተወሰነ የግል ኩባንያ እንጂ ፈርኒቸር የተሰኘ ምርቶቹን በስፋት ወደ ገበያ ሊያቀርብ መሆኑን አስታውቋል። የድርጅቱ ዋና ስራ አስኪያጅ ወይዘሮ እንቁጣጣሽ ኃይሌ እንደተናገሩት ምርቶቹ ዘመናዊና አዳዲስ ከመሆናቸው ባለፈ ቅንጡና ዘመናዊ የታሰቡ ናቸው ብለዋል። ድርጅቱ አዲስ አበባ ከከፈተው የምስራቅ አፍሪካ ወኪል ቢሮ በተጨማሪ በኬንያ ናይሮቢ ለመክፈት በእንቅስቃሴ ላይ እንደሚገኝ ስራ አስኪያጁ አስታውቀዋል። ኢንጂ ፈርኒቸር በአሁኑ ሰዓት ከቱርክ የሚያስመጣቸውን ምርቶች ከኢትዮጵያ ባለፈ በኬንያ፣ በደቡብ ሱዳን፣ በናይጄሪያና ታንዛኒያ ለሚገኙ ደንበኞቹ ምርቶቹን እያቀረበ እንደሚገኝ አስታውቋል። ምርቶቹን ከውጭ ከማስገባት ባለፈ በሀገር ውስጥ ለማምረት የጥሬ ዕቃ አቅርቦትን ጨምሮ በዘርፉ የተማረ የሰው ኃይል አለመኖሩ አዳጋች አድርጎብናል ሲሉ ስራ አስኪያጁ ጨምረው ተናግረዋል። ኢንጂ ፈርኒቸር ለጊዜው ባልተጠቀሰ የገንዘብ መጠን ለአንድ ዓመት የሚሆን ውል ማሰሩን ያሳወቀ ሲሆን ውሉ የሚታደስበት መንገድ እንዳለም ተገልጿል።
ፕሬዚዳንት ፑቲን የሩሲያ ጦር ማጥቃቱን እንዲቀጥል አዘዋል። 5 ወራት ባስቆጠረው ዩክሬንና ሩሲያ ጦርነት የሩሲያ ኃይል ቁልፍ የሚባለውን የሉሃንስክ ግዛት መቆጣጠራቸውን አስታውቋል። ፕሬዚዳንት ፑቲን ሉሃንስክን የተቆጣጠሩ ወታደሮች እንደሚሸለሙ የገለጹ ሲሆን የሩሲያ ጦር ዶንባስን ለመቆጣጠር ማጥቃቱን ይቀጥላል ብለዋል። ሩሲያ በሉሃንስክ ግዛት የሚገኙትን የሴቭሮዶኔስክና ሊሲቻንስክ ከተማን በመቆጣጠር ነበር ግዛቱ ሙሉ በሙሉ በሩሲያ ስር መውደቋን ያሳወቀችው። ግዛቱን በሩሲያና በዩክሬን መካከል የተካሄደው ጦርነት በሁለቱም ወገን ትልቅ ጉዳት ማስከተሉን ሮይተርስ ዘግቧል። ሁለቱም ወገኖች ለሉሃንስክ በተደረገው ውጊያ በተለይም በሴቬሮዶኔስክ መንትያ ከተሞች በተከበቡበት ወቅት ከፍተኛ ጉዳት ደርሶባቸዋል። ሁለቱም ከተሞች ፋታ በሌለው የሩሲያ የቦምብ ጥቃት ፈርሰዋል። በመካከለኛው ዲኒፕሮ ከተማ ለመጠለል ከሊሲቻንስክ የሸሸች አንዲት ወጣት ከተማዋ ከእንግዲህ የለችም ስትል ተናግራለች። በተግባር ከምድረ ገጽ ተጠርጓል። ምንም አይነት የሰብአዊ እርዳታ ማከፋፈያ ማዕከል የለም፣ ወድሟል። ማዕከሉን ይይዝ የነበረው ህንጻ ከዚህ በኋላ የለም። ልክ እንደ ብዙዎቹ ቤቶቻችን። ግጭቱ ከተቀሰቀሰበት ጊዜ ጀምሮ ሩሲያ ዩክሬንን ሉሃንስክንና ዶኔትስክን ለሞስኮ ደጋፊ ተገንጣዮች አሳልፋ እንድትሰጥ ስትጠይቅ ቆይታለች። አሁን ላይ ሩሲያ ሁለት ግዛቶች ራሳቸውን የቻሉ ነጻ ግዛቶች ናቸው ስትል አውጃለች። የፕሬዝዳንት ቭላዲሚር ዘለንስኪ አማካሪ ኦሌክሲ አሬስቶቪች ይህ በዩክሬን ግዛት ላይ ለሩሲያ የመጨረሻው ድል ነው ብለዋል። አርስቶቪች እንደተናገሩት ከዶኔትስክ ጦርነት በተጨማሪ ዩክሬን በሀገሪቱ ደቡብ የመልሶ ማጥቃት ዘመቻ እንደምትጀምር ተስፋ አድርጋ ነበር። ዩክሬን ተወስዶብኛል የምትላቸውን ግዛቶች ለማስመለስ እንደምትንቀሳቀስም ገልጻለች።